ስለዚህ ምናብና እውቀት ግንኙነት አላቸው። ግን ምናብ ካልቀደመ እውቀት ሲቀድም በአብዛኛውን ጊዜ ምናብን ይዘጋል።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።
ጤና ይስጥልኝ፣ ሲሳይ ምህረት ነኝ። ዛሬ ምናብና እውቀት የሚል እናያለን። ምናብና እውቀትን ስናነሳ አንድ በጣም ቆንጆ አባባል share አደርጋችኋለሁ። Imagination is better than knowledge ወይም ደግሞ ምናብ ከእውቀት የላቀ ነው የሚል ንግግር አለ። በነገራችን ላይ እኔ ንግግሩን መጀመሪያ ስሰማ ማን ነው ይህንን የተናገረው የሚለውን በደንብ አጥኛለሁ። አንድ ንግግርን ማን ነው ተናጋሪው ማን ነው የሚለው ራሱ በጣም ወሳኝ ነው። ይህንን የተናገረው አልበርት አንስታይን ነው። አልበርት አንስታይን ይህንን ነገር ሲናገር ምን ላይ ሆኖ ነው? አልበርት አንስታይን የእውቀት አባት የምንለው ነው። በጣም አዋቂ ነው። አሁን የሆነ የኔ ቢጤ ዲግሪ ብቻ ያለው ሰው ቢሆን የተናገረው እውቀት ስለጎደለው ጉድለቱን ለማሙላት ነው ያሰኝ ነበር። ግን የእውቀት አባት እንደዚህ ካለ ይህንን ነገር በደንብ ብናስበው መልካም ይመስለኛል። ብዙ የሚያውቅ አእምሮውን በጣም ተጠቀመ የሚባለው ሰው ከእውቀት በላይ በጣም ወሳኙ ምናብ ነው አለ። አሁን እውቀት አያስፈልግምም አላለ። ነገር ግን ምናብና እውቀት ሲቀዳደሙ በጣም ፈተና ሊሆን ይችላል። እንደውም የብዙ ሰዎች ፈተና እውቀታቸው ምናባቸውን ይገድብባቸዋል። ምናብ አንድ ነገር ከመፈጠሩ በፊት በህሊና ውስጥ ግልጽ የሆነ ምስል በማስቀመጥ ነገ የሚገለጠውን ነገር ዛሬ ላይ ቀድሞ ማየት ነው። ከእውቀት በላይ በጣም ወሳኝ የሚሆነው ለምንድን ነው? እውቀት የተገለጠ የታወቀን ነገር ይህ ይህ ነው፣ ይህ ይህ ነው፣ ይህ እንደዚህ ነው የሚሰራው፣ ከዚህ ውጭ እንደዚህ አይሰራም ብሎ በገደብና በ logic የታጠረ ሲሆን፣ ምናብ ግን አዲስ እውቀት ማፍለቂያ ነው። እስከ ዛሬ ያልታወቁ እውቀቶችን የሚወጣበት አንደኛው መንገድ ምናብ ስለሆነ ነው። ዓለምን የቀየሩ ሰዎች በሙሉ ምናባዊ ክህሎታቸው በጣም ከፍተኛ የሆነ ወይም ተፈጥሯዊ የተሰጣቸውን ምናባዊ የሆነው የአእምሮ ክፍል ኢማጂኔሽንን በደንብ በመጠቀም ነው ዓለምን የለወጡት። ይህንን ከተባለ ወደ ራሳችን ህይወት እናምጠውና ህይወቴን መቀየር ብሎ አንድ ሰው ሲያቅድ ሊቀይር ያሰበውን ነገር እንዴት ነው የምቀይረው፣ ምን ማድረግ አለብኝ፣ የሆነ ነገር ማድረግ አለብኝ እያለ የሚያስብ ከሆነ ሊተገብራቸው ካሰባቸው ተምሮ ከሚያውቃቸው በላይ መስራት ያለበት ደግሞ የሚፈልገው ነገር አእምሮ ውስጥ ግልጽ የሆነ ምናባዊ ስዕል እንዲኖረውና ያንን ደጋግሞ ማሰብ ላይ በደንብ መስራት አለበት። እውቀት ያልተገለጠ wisdom ን የሚገልጠው ምናብ ስለሆነ ማለት ነው። ስለዚህ አንድ ሰው በምናቡ በጣም ሲያይ እውቀት ያገኛል። ያ እውቀት ግን በሀሳብ መልኩ የሚመጣ የእርግጠኝነት ስሜት ሲሰጠው የሚገለጥ አዲስ እውቀት ነው። ስለዚህ ያልታወቀና ለእኛ መንገድ የሚሆን ከዚህ በፊትም የሰራም ያልሰራም ሊሆን ይችላል። ለእኛ ግን የማናውቀውን እውቀት ሁሉ ሊገልጥልን ከሚችሉ ነገሮች ውስጥ አንዱ ምናብ ነው። ስለዚህ ምናብና እውቀት ግንኙነት አላቸው። ግን ምናብ ካልቀደመ እውቀት ሲቀድም በአብዛኛውን ጊዜ ምናብን ይዘጋል። ግን ከምናብ የተነሳ እውቀት ልዩነት ፈጣሪ ይሆናል ማለት ነው። በምንሰራው ስራ ማሳካት በምንፈልገው ህይወት ውስጥ ምናብ ከቀደመ መጨረሻውን ካየን ከመጨረሻው ተነስቶ የሚሰጠን እውቀት ማስፈጸሚያ ይሆናል ማለት ነው። እውቀት ማስፈጸም ነው። እውቀት ምናብ ወይም ደግሞ imagine እንድናደርግ አያደርገንም። Imagination ግን አዲስ እውቀትን ይሰጣል። ስለዚህ በደንብ ማጣጣም አለብን ማለት ነው። ለእውቀት ከምንሮጠው በላይ ምናብ ላይ መስራት አለብን። ምናብ ሲቀድም ጥሩ እውቀት ይመጣል። ምን ይታያችኋል? የት ለመድረስ አስባችኋል? እሱ ላይ በየቀኑ ምናባዊ ምስል በመፍጠር እየሰራችሁ ነው። የአእምሯችን ውስጥ ጥሩ ቅርጽ ሲይዝና እውቅና ሲኖረው አዲስ የማሳኪያ እውቀት ተግባራዊ እውቀት እናገኛለን ማለት ነው። ስለዚህ ሁልጊዜ ምናብን እናስቀድም። በምናባችን የምንፈልገው ነገር ላይ በደንብ እናተኩር። በዛው እውቀትም ይገለጥልናል። የተገለጠው እውቀትንም እስከዛሬ የማናውቀውንም እውቀት ደምረን ያየነውን ነገር ማስፈጸሚያ ማድረግ እንችላለን። ስለዚህ ምናብ ከእውቀት የላቀ ነው። አንስታይን ያለው ላይ ይሄንን ነው ማለት ነው። እሱ በምናብ ነው ሁሉንም የፊዚክስ እውቀቶች፣ የ maths እውቀቶች በሙሉ ቀድሞ የሚሰራው በምናቡ ነው። ከዛ ምናቡ ያልተገለጡ እውቀቶችን እየገለጠለት ነው ዛሬ እሱ በገለጠው እውቀት ዓለምን እንደዚህ እየመራ ያለው ማለት ነው። አንተም በህልምህ ትችላለህ፣ አንቺም በህልምሽ ትችያለሽ። ሰፋ አድርገን እናለን፣ imagine እናድርግ። ያልተገለጠው ተገልጦ ያለን እውቀትንም ጨምረንበት ትልቅ ተአምር ሰርተን ህይወታችን መቀየር እንችላለን። አመሰግናለሁ።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።